እዚህ ጋር ምንም አይነት ደም የለም መሰለኝ።
አባዬ ግን ከልጅነቴ ጀምሮ ምንም ነገር ጠይቄ እኮ አቅቶ አያውቅም።
አንዬ፣ የዛኔ እኮ የምትጠይቂኝ እኔ የምችለውን ነገር ነበር። አሁን እኔ ሐኪም አይደለሁ። የታመመ ሰው ምን አደርጋለሁ?
አላውቅም፣ አላውቅም፣ በቃ አላውቅም። አባዬ ግን እናቴ እንድትሞት አልፈልግም።
ምንም አትሆንም አንዬ፣ አንቺን በሰላም ታገኝሻለች። ምንም አትሆንም።
አባዬ ልመን፣ ምንም አትሆንም።
አዎ አንዬ፣ አዎ እመኚኝ፣ ምንም አትሆንም። በሰላም ታገኛታለሽ። ምንም አትሆንም አንዬ።
አሴር።
እንዴ ቆይ ያንተና የማዬ ደም ተመሳሳይ አይደል እንዴ?
አዎ፣ የኔና እማዬ ተመሳሳይ ነው።
እና ለምን አንተ አትሰጣትም?
ዶክተሯ መርምራኛለች። መጀመሪያ እርግጠኛ መሆን አለብኝ አለችኝ።
ወይኔ እናቴ፣ አንቺ እኮ እንደዚህ መሆን አይገባሽም።
እሺ ሰላም።
ወይኔ እናቴ።
ወይ ካልሆነ እኔ ልስጣት እንዴ?
እንዴ አባዬ፣ ያንተማ አይሆንም።
ለምን?
አባዬ ያንተና የኔ ደም እኮ ተመሳሳይ ነው።
ወይ ጉድ! እና ምን ተሻለ?
እኔ አላውቅም አባዬ፣ ግን በጣም ፈርቻለሁ።
አሴር ለምን አይሰጣትም?
ምንድን ነው የምሰጣት?
ደም ነዋ።
እንዴ ከየት አግኝቼ?
አይ አንተ እቃ አረከው እንዴ? የት አግኝቼ ትላለህ? ደም የት ነው ያለው?
አዎ አሴር፣ አባዬ ትክክል ነው። የእማዬ ደም ከብዙ ሰዎች ጋር ተመሳሳይ ስለሆነ ያንተም ሊመሳሰል ይችላል።
እንደዚህ የሚባል ነገር አለ እንዴ?
ቆይ የደም አይነት ምንድን ነው?
ቀይ ነዋ። ደሞ አይነት አለው እንዴ?
እንዴ ትቀልዳለህ እንዴ አሴር? አዎ አለው። ዶክተሯን ጠይቃትና ከተመሳሰለ ትሰጣለህ።
በቃ ሀኒቿ አትጨነቂ።
ምን ይላል?
የተዘረፈ ወይም ደግሞ የጠፋ ነገር የለም?
አይመስለኝም። ማለቴ ምንም ያየነው ነገር የለም፣ ግን ይመስለኛል እርግብ አባዬና ሀና እንደተመረመሩ ደርሳበት በእርግጠኝነት እማዬ መታት ሄዳ ነው የሚሆነው።
ይመስለኛል ከማለት ብትወጡ ይሻላል። ሀና ያልሻት ግን ማን ነች?
እውነተኛ እህታችን ናት።
አሁን የት ነች?
እማዬ ጋ ናት።
እርግብ ያላቸዋት መኝታ ክፍል ማየት እንችላለን?
ይቻላል። እኔ ክፍል ነው የምሄደው።
ተመስገን። ምን? ወይኔ አምላኬ፣ ጥላ እንደማጥለኝ እኮ አውቅ ነበር። ተመስገን።
ነግሬሻለሁ እኮ አንዬ፣ አንቺ ምንም ፈተና ቢበዛብሽም መጨረሻሽ ግን አሸናፊነት ነው።
በጣም አባዬ፣ ያንተ መድኃኒዓለም መቼም ጥሎ አይጥለንም።
አሴር፣ ደማችሁ ከመመሳሰሉም በላይ ከየትኛውም በሽታ ነፃ ስለሆንክ ደም መለገስ ትችላለህ።
አይ እኔ አልሰጥም።
ለምን አሴር?
አልሰጥም አልኩኝ፣ አልሰጥም።
ግን እኮ ምርመራውን ያደረግከው ልትሰጣት መስሎኝ ነበር።
ደሟ ከኔ ጋር የሚመሳሰል ስላልመሰለኝ ነው እንጂ እኔ ለመስጠት ፍላጎት አልነበረኝም።
ምን ሆነሃል አሴር? እናቴ ነች እኮ፣ ለምንድን ነው የማትሰጣት?
ይቺ ሴት ግን ማን እንደሆነች አውቀሻል ሀና?
ምን እያልክ ነው?
ይቺ ሴት ማለት እኮ ፋዘርዬ በሞትና በህይወት መካከል ሆነው በገንዘብ ተመክታ የተወችን ሴት እኮ ናት።
አሴር ምን እያልክ ነው?
ጀምሬ ብላት ሕክምናው ከተጀመረ በኋላ መሀል ላይ ስትደርስ እኮ አስጥታት የተወችን ሴት ናት።
እና እናቴን እየተበቀልካት ነው?
እኔ አልተበቀልኳትም። ስራዋ ነው እጃችን ላይ ጣላት። እስኪ ቆይ እናንተ ፍረዱ። ለዚህ ሴት አሁን ደም ስጥ ነው የምትሉኝ?
ልጁ ዛሬ ምን ሆኗል?
ሀና ወይም እርሶ በእኔ ቦታ ብትሆኑ እርግጠኛ ነኝ ሳታንገራግሩ ትሰጧታላችሁ። እኔ ግን እናንተን አይደለሁም።
አሴር ምን እያልክ ነው?
ፍርድ ከፈጣሪ ብቻ መጠበቅ የለብንም። እድሉን ስናገኝ እኛም መፍረድ አለብን።
ኧረ አሴር በፈጠረ ግድ የለህም።
ምንም ብትሉኝ አልሰማም። አሁን የሷ ተራ ነው። ህመም ምን አይነት ከባድ እንደሆነ ማወቅ አለባት።
መጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል።
ላመሰግን ነበር የመጣሁት።
ለምኑ?
ለእናቴ ደም ስለሰጠህልኝ በጣም ነው የማመሰግነው።
እኔ ለእናትህ ብዬ ምንም ነገር አላደረግኩም።
እንዴ እና ለማን ብለህ ነው?
እውነቱን ለመናገር እኔ ለእናቶች ምንም ጥሩ አመለካከት የለኝም።
እንዴት?
እናቴ በጣም ክፉ ነበረች። እናትህ ደግሞ ያን አባት ያደረጉትን አይቼ ክፋታቸውን አረጋግጫለሁ።
ግን እኮ ሁሉም እናቶች እንደዛ ናቸው ማለት አይደለም።
እስኪ አንድ መልካም እናት ጥቀስልኝ።
እናቴ እንዳልልህ ክፉ ናት አልከኝ።
እና ማንን ልጥቀስልህ?
ለማንኛውም ይህን ነገር ያደረግኩት ለአንተ፣ ለሀናና ለሰላም ስል ነው።
እንዴት?
ያኔ father እየታመሙ እያለ ሰላም የሰጠችኝ ብር መቼም አልረሳውም።
እኔና ሀናንስ?
አንተም በጣም ጥሩ ሰው ነህ። ሰላም ገንዘቡን ከአንተ ጋር አዋጣ እንደሰጠች ነግራኛለች።
ኦ አንተ የሰው ውለታ አትረሳም ማለት ነው።
በክፉ ቀን የደረሱልኝን ወዳጆች እንዴት እረሳለሁ? ሀና ደግሞ በድን አካሌን ህይወት የዘራችበት ሴት እኮ ነች።
ምን እንደምልህ አላውቅም። ብቻ ማንም ሁን ማንም ዛሬ ያደረ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላምና ጤና ፍቅርና ደስታ ብዝት ይበልላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ ኖላዊ ክፍል 90 ነው። እንግዲህ እርግብ የተባለችዋ ልጅ ወደዚህ ቤት ስትመጣ የሀናን ታሪክ፣ የሀናን ፎቶና እንዲሁም መስቀሏን ሰርቃ ወደዚህ ቤት ገብታ ከረጅም ጊዜ በኋላ ልጅ አለመሆኗ ሲነቃባት ቤቱን ዘርፋ ለመሰወር ሙከራ ስታደርግ ቤተሰቡ እውነታውን ደርሶባት እንግዲህ ቤት ውስጥ ወይዘሮ ሜላት የልጇን ፎቶና የልጇን እውነተኛ ታሪክ ሰምታ ወደ ቤቷ ስትመለስ፣ ነገር ግን እርግብ የተባለችዋ ይህ ነገር እንደሆነ ስትነቃ ቤቱን ዘርፋ ያላቸውን ንብረት ይዛ ለመውጣት ስትል ተደረሰባት። የወይዘሮ ሜላት አብሮ አደግ ጓደኛ የነበረችው ወይዘሮ ባዩሽ እንግዲህ ይህ ሁሉ ነገር ሲከናወን ከጀርባ ሆና ወይዘሮ ሜላት ላይ ይህን ሁሉ ሴራ ስታሴር ነበረ። በተለይም የሀና ታሪክ ተሰርቆ ወደ እርግብ ዙሮ እርግብ ወደዚህ ቤት መጥታ ይህን ሁሉ ጨዋታ እንድትጫወት ያደረገችው የመጀመሪያዋ ባለጉዳይ ወይዘሮ ባዩሽ ነች። ወይዘሮ ባዩሽ በሜላት ላይ እንግዲህ እጅግ በጣም ትልቅ ጥላቻና ይህን ሁሉ ንብረት ይዛ መቀመጥ የለባትም የሚል አመለካከት ይዛ ወደዚህ ቤት በጣም መጥፎ የሆነ አመለካከት ይዛ በመግባቷ የቤቱን ሰላም ነስታለች። ታዲያ ወይዘሮ ባዩሽ አሁንም ያደረገችው ነገር ወይዘሮ ሜላት ጉዳዩን ሁሉ ካወቀች በኋላ በሰላም እንዳትኖር በማለትም ወደዚህ ቤት መጥታ ወይዘሮ ሜላትን አደጋ አድርሳባት ሁለቱም ተሰውረዋል። ወይዘሮ ሜላት የደረሰባት አደጋ እጅግ በጣም ከባድ ከመሆኑ የተነሳ እስካሁንም ድረስ ሳትነቃ ለረጅም ጊዜ ሆስፒታል ተኝታለች። በስተመጨረሻም ዶክተሮች እንግዲህ ተጨማሪ ደም እንደሚያስፈልጋትና ወይዘሮ ሜላት ሳትነቃ ረጅም ጊዜ እንደምትቆይ አሳወቁ። ቤተሰቡ ይሄንን ሲሰማ እጅግ በጣም ተረበሸ። ታዲያ ወይዘሮ ሜላት ደሟ ከብዙ ሰዎች ጋር ተመሳሳይ ደም ቢሆንም ነገር ግን ቤተሰቡ ውስጥ የእሷን ተመሳሳይ ደም ያለው አንድ ምናሴ ነበረ። ምናሴ እንግዲህ ለራሱ ታማሚ ስለነበረ የእሱ ደም ለሌላ ሰው መለገስ ወይም ደግሞ ምናሴ ደሙን ለሌላ ሰው መስጠት እንደማይችል ዶክተሮቹ አሳወቁ። ታዲያ የሀና ደምና እንዲሁም ደግሞ የሰላም ደም የአባታቸውም ደም ተመሳሳይ ነው። እንዲሁም የአቶ ኖላዊ ደምም ከነሱ ደም ጋር ተመሳሳይ ነው። በስተመጨረሻም እንግዲህ የተገኘው ደም የጆሮ ወይም ደግሞ የአሴር ደም ነበረ። አሴር እንግዲህ ለወይዘሮ ሜላት ደም እንዲለግስ በተጠየቀ ጊዜ እኔ ደሜን አልሰጥም በማለትም እምቢ ይላል። አሴር እንግዲህ ደሜን አልሰጥም ብሎ እምቢ ያለበት ምክንያቱ ዋነኛው ምክንያቱ የሀና አባት አቶ ኖላዊ ከዚህ ቀደም ታሞ ሆስፒታል በተኛበት ጊዜ ወይዘሮ ሜላት ሁሉንም ወጪ ሸፍኜ አባትሽን አሳክምልሻለሁ በማለትም ለሀና ቃል ገብታ ነበረ። ታዲያ በስተመጨረሻም ባለመግባባትም የሕክምናውን ጉዳይ እንድታቋርጥና የተደረገው ክፍያ እንዲቀር አድርጋለች። ቢሆንም ግን የሀና ትክክለኛ አባት አቶ መስፍን ለሀና ወጪውን ሸፍኖ የሀና አባት እንዲታከም አድርገዋል። ታዲያ ይሄንን አስቦ ነበረ አሴርም ደሜን አልሰጥም ብሎ እምቢ ያለው። በስተመጨረሻም ከብዙ ተማጽኖ በኋላ እንግዲህ ደሙን ለመለገስና ለወይዘሮ ሜላት ደሙን ለመስጠት ፍቃደኛ ሆነ። ሀናም እጅግ በጣም ደስተኛ ሆና እንዲሁም ቤተሰቡም ሁሉ ደስተኛ ሆነው እናታቸው ከትንሽ ጊዜ በኋላ ከተኛችበት እንደምትነቃ ተነገራቸው። ታዲያ ሀና እጅግ በጣም ተጨንቃ ስታለቅስ ነበረ። በተለይም ሰላም እኔ ከምንም በላይ እናቴ አንቺን ሳታይ እንድትሞትብኝ አልፈልግም። ለ16 ዓመታት ያክል አንቺን ስትፈልግ ነበረ። ፎቶሽን አቅፋ ሌሊቱን ሙሉ ስታለቅስ ነበረ። ታዲያ አንቺ በተገኘሽበት ሰዓት እናቴ ምንም እንድትሆን አልፈልግም በማለትም ሲላቀሱ ነበረ። በስተመጨረሻም የአሴር ደም መስጠት እንግዲህ ለብዙ ነገር መፍትሄ ሆኗል።
ወይዘሮ ባዩሽና እርግብ እንግዲህ አደጋውን ካደረሱ በኋላ ከዛ ቤት ተሰውረዋል። ታዲያ ወይዘሮ ባዩሽ ወይዘሮ ሜላት ላይ ያደረገችው ነገር እጅግ በጣም የሚያሳዝንና ልብን የሚሰብር ነገር ነው። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እስከ መጨረሻው አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ቀጣዩን ቪዲዮ በሚቀጥለው ይዤላችሁ የምመጣ ይሆናል። የዛሬው ቪዲዮ እዚህ ጋር ያበቃል። በያላችሁበት ቸር ሰንብቱልኝ።